ውድ የአቡኪ ቤተሰቦች ተመልሰን መጥተናል። ተመልሰን ስንመጣ ዛሬ የመጣ ነው በሀይሚ በሀሰን ነው፣ በማሂ ማለት ነው። ዛሬ እንደምታዩት ያው ሀሰን በጣም ስሜታዊ ሆኖ እያወራ ነበረ። ግዴታ ሀይሚ እንደዚህ ለምን ልትወስን ቻለች ለእኛ ብላ እሷ ባልሆነ ህይወት መግባት የለባትም በማለት በጣም ስሜታዊ ሆነዋል። ሀይሚንም ለማናገር ሞክረዋል። እንግዲህ ሀይሚ ታማለች፣ እሱንም ማውራት አልፈለገችም። ማሂም ደግሞ በጣም እሷን ለማውራት አልፈቀደችለትም ነበር። ያው እንዳያችሁት በሩ ከፍቶ እና ንገሪኝ ለምን እንደዚህ ያረግሽ በማለት ሀይሚን እየወቀሰ ነበር። በዚሁ አጋጣሚ ሀሰን መጀመሪያ መረጋጋት ያለብህ ራስህ ነው፣ እንደዚህ በልህ ሳይሆን በቃ ይሄ ነገር ካረገችውም እንዴት አረግሱ ሲሻላት አሁን ምክንያቱም ሀይሚ በጣም ታማለች። ስለተማመች ጊዜ ሰጥተሃት በደንብ ሲሻላት ሀይሚ እንደዚህ ነገር እኮ ጥሩ አይደለም፣ ለምን እንደዚህ ያደርገሽ ለእኛ ብለሽ ለምን ህይወትሽ ልታበላሽ ሞከርሽ? እና ደግሞ ካልሆነ ሁላችንም ተሰብስበን መማከር ነበረብን። በእኛ እንደዚህ ነገር ለምን ደበቅሽ በማለት መጠየቅ ትችላለህ እንጂ እንደዚህ ስሜታዊ በመሆኑ እኮ ምንም ነገር ሊፈጠር አይችልም። ምክንያቱም አንድ ሰው ተረጋግቶ ሁሉም ነገር ሲመካከርበት ነው ብዬ ነው የማስበው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአቡኪ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዙ ተረፍረፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ መልካምነት ለራስ ነውና አልከፈልበትም። በመልካምነት አበረታቱን ማለት ነው። እና ሀይሚዬ የኔ ውድ እህት በመጀመሪያ ስላየውሽ በጣም ደስ ብሎኛል፣ እንደዚህ ሆነሽ ማለት ነው። እኔ በመጀመሪያ ቀን ስታለቅስ ሀይሚ እኔ እንጃ ጥሩም ትሆናለች ብዬ አላስብም ነበር። ምክንያቱም እንባዋ ራሱ እንደዛ ሲወርድ ቢስሚላ በጣም ነበር የምታሳዝነው። ሐኪም ቤትም ተኝታ እንዳያቻት እርግጠኛ ነኝ። እና ዛሬ ደግሞ አልሐምድላ ተሽሏት ደህና ላይ ትገኛለች ማለት ነው። የበለጠ ጨርሶ ይማርሽ ሀይሚዬ። እና በመጀመሪያ ደረጃ እኔ ለሀይሚ ምላት ነገር ቢኖር ራስሽን ጠብቂ። መጀመሪያ ራስሽ ስትኖሪ ነው ሁሉም ነገር የሚኖረው። አንቺ ተጎዳሽ፣ አንቺ ያለቀሽ ምንም የሚፈጠር ነገር የለም። ያው አንዴ ብሩኬ ሄዷል፣ እስከሚመለስ ድረስ በተረጋጋ መንፈስ ራስሽን አረጋግተሽ ራስሽን አሳመም ህመምሽን ራስሽ በራስሽ አሽረሽ እና ነገሮች ሁሉ ማስተካከል ይቻላል። ማይስተካከል ነገር የለም። ግን የሰው ልጅ እኮ ፈተና ይመጣበታል። ግን ያንን ፈተና እንዴት አድርጎ ማለፍ እንዳለበት ሰብር፣ በተለይም ደግሞ ለሰው ልጅ ትዕግስት ያስፈልገዋል እና የሰው ልጅ ወይም መጥፎ ነገር ይደርስብኛል አይደለም፣ በሰው ልጅ ላይ መጥፎም ነገር ይደርሳል፣ ደስታም ሀዘንም ሁሉም ነገር ይመጣል። በደስታም ጊዜ ያንን ደስታችን ማሳለፍ፣ በሀዘናችንም ጊዜ ሀዘናችንን ማሳለፍ። ግን ለእነዚህ ነገሮች መጀመሪያ ትዕግስት ያስፈልጋል። ትዕግስት ካለ ደግሞ ሁሉም ነገር ይደረስበታል ማለት ነው። እና ሲቀጥል ሀሰን በእንደዚህ አይነት ሁኔታ አይደለም የሰው ልጅ ማንነቱን መጠየቅ። ሀይሚ አንቺን ራስሽን ህይወትሽ ልታጠፊ ለምን እህቶቻችንም ሌሎች እህቶቻችን እንደዚህ ተገዳችሁ ማድረግ የለባችሁም እያለ ነበር። በዚህኛው ነገር ሀሰን ትክክል ነው። ግን እንዴት መሰላችሁ ቤተሰብ፣ ለምሳሌ ሀሰን እንደዚህ እየተቆጣ እንደዚህ ስሜታዊ ሆኖ ሂዶ ሀይሚ ጋር በመጮህ አይደለም፣ በተረጋጋ መንፈስ ሀይሚ እንዲህ ነበር እኮ ለምን ብሎ መጠየቅ ጊዜ መስጠት ግድ ይለዋል ማለት ነው። ምክንያቱም አሁን እሷ ታማለች፣ በህመሟ ላይ ይሄንን ነገር ሲጨምርባት በጣም ጥሩ ይመጣል ብዬ አላስብም። በተረጋጋ መንፈስ እሷ ሲሻላት እና ሀይሚም እንደምታውቁ ያው ልጅ ናትና የተለያየ ነገር ልታረግ ትችላለች። ይሄ ነገር እኔ በነገራችን ላይ እውነት ነገር እውነት ታሪክ አይመስለኝም፣ ግን ያው በሚመጡት ነገር በቪዲዮ ነው እንጂ ከካሜራ ጀርባ ምን እንዳለ አላህ ያውቃል፣ እኛ አናውቅም። ብቻ በህይወታቸው እንዳለ ነገር ነው ይሄ ነገር የሚያሳዩት እንደተፈጠረ። እንግዲህ በተለይም ደግሞ አንዳንድ ዩቱበሮች የሆነ ቪዲዮ ስትሰሩ ማለት ነው ባትምሉ በጣም ደስ ይለኛል። ምክንያቱም ይሄ ነገር ትክክለኛ አይደለም። ዛሬ ሀሰን ወላሂ እንደዚህ እያለ ነበረ የሚሰራው። ይሄ ነገር ቢቀር ደስ ይለኛል። እኔ በዚሁ አጋጣሚ ላስተላልፈው ብዬ ነው እና በየትኛውም ነገር እውነትም ሆነ ውሸትም ነገር ሆነ ሚዲያ ላይ ባትምሉ ደስ ይለኛል ማለት ነው። እና ሁሉም ነገር የሚመጣ ነገር ትክክል ነው ብዬ አላምንበትም። ምክንያቱም እኔ መጀመሪያ ሀይሚ እንደዛ ስታለቅስ እውነት እየመሰለኝ ነበር። አሁን አሁን እኔ እንጃ ግን ሀይሚ ተጎድታለች። ባላሰበችው ነገር ብሩኬ ያልሆነ ውሳኔ ወስኗል። ያንን ውሳኔ ደግሞ ልቧ ነካት። ልቧ እንድትመም ወይም ደግሞ የሆነ ስሜት እንዲሰማት አርጓታል። እና ዛሬ ሀሰን በንግግሩም በምኑም እኔ እንጃ የሆነ ነገር ነው የሚያስመስልበት። ምክንያቱም ሀይሚ እንደዚህ ነገር ለነሱ ለሀሰንና ለብሩኬ ብላ እንደዚህ በግድ እንግዲህ አንቺ እኔን ካላገባሽ እነሱን እገላለሁ ምናምን በማለት ይሄ አላምንበትም ማለት ነው። ምክንያቱም ሀይሚ ራሱ አልፈልግም ብትል ይሄ ልጅ እውነት የሚያደርገው ነገር አይደለም። አንድ ሰው አይደለም በአሁን ሰዓት፣ ድሮም ጊዜ እኛ አንድ ሰው ከወደዳችሁት ራሳችሁ ከፈለጋችሁት ሰው ጋር ነው እንጂ የምትሄዱት፣ ዝም ብላችሁ ወይም ሳይወዳችሁ ወይም ሳታፈቅሩት ሳትፈቃቀሩ ማንም ያስገድዳችሁ ነገር የለም። እና ሀይሚ ደግሞ ይሄ ነገር ለብሩኬና ለሀሰን ብላ የራሷን ህይወት ማበላሸት የለበትም። በነገራችን ላይ አንዳንድ ሰው አለ፣ ያው ከምንም በላይ የምትወዱት ሰው ካለባችሁ አይዋ አይዘሽ ማም እና ቤተሰቦቼ እንደዚህ አይነት ነገር ስሜት ልትደርግ ትፈልጋለች አንዳንድ ሰው። ምክንያቱም ከራሳችሁ በላይ የምትወዱ ሰው ያንን ሰው እንዳታጡ ያንን ሰው እንዳይጎዳባችሁ ልታረጉት ትችላላችሁ። ግን ቢሆንም በዚህ ናክል ሀይሚም ታረገዋለች ብዬ አላስብም። የዛሬ ቪዲዮ እኔ እንጃ የሆነ የድራማ ነገር ወይም ደግሞ የ prank ነገር እየሄደ ነው የሚመስለኝ ድራማው። ብቻ ሀይሚን ቢሻላት እንደኔ ሀሰን ተረጋግተህ ሀሰን ሩም ሀይሚን ጠብቀህ ከሀይሚ ጋር ያለው ነገር ብጨርሹ ቀስ በቀስ ምሽ በልህ እንደዚህ አንተ ስለተናደድክ ወይም ስሜታዊ ስለሆንኩ የሚፈጠር ነገር የለም እና ይህም ነገር ቢፈጠር እኮ normal ነገር ነው። በቃ አሁን ደረስክበት አይደል? አንተ መጀመሪያ ያንን ነገር ካለ እሷ ግልጽ ካልሆነች ለእሷ በግልጽ መጠየቅ መንገር ትችላለህ። እሷ ደግሞ ግልጸኛ አልሆንም ካለችህ አንተ በመጮህ በመናደድ ወይም ደግሞ ሀይሚን ለኛ ብለሽ ሳይሆን፣ አው በእርግጥ እናንተን በጣም የምትወዳችሁ ከሆነ ጓደኛማዎች ናቸው እናውቃለን፣ የአንድ ሀገር ልጆች ናቸው። እናንተ እንዳትጎዱ ስትል ራሷን አሳልፋ መስጠቷ ይሄ ትክክል ናት። ለምን እንደሆነ ታውቃላችሁ? አንድ ሰው የወደደውን ሰው እንዳያጣ የፈለገው ነገር ያደርጋል። እኔም ብሆን አሁን በጣም የምወደውና በቃ ለእኔ ልዩ ቦታ ያላቸው ሰዎች እንደዚህ ነገር ቢፈጠርብኝ እኔ ራሴን አሳልፌ እሰጣለሁ እንጂ እነሱ ሊጎዱብኝ አልፈልግም። ሀይሚ ምንም እኮ ያጠፋች ነገር የለም፣ ለእናንተ መልካም ነገር ነው ያለችው ማለት ነው። ግን ሆኖም ሀሰን አንተ በተረጋጋ መንፈስ የሆነ ጊዜ ሰጥተሃት ለሀይሚ ትንሽ ረጅም ጊዜ ስታሃት ሰላም በሆነበት ሰዓት ብትጠይቃት ብታስረዳት፣ አሁን ደግሞ ያንን ነገር ካወቅ ከአንተ ልጁ ይሄንን ነገር እንደሚፈልግ አስገድዷት ከሆነ ካልሆነ እሱ ያለበት ፈልገህ ቀስ በቀስ ነው እንጂ በግዴታ ያለበት መውሰድ አለብሽ። ከማሂም ከሀይሚም ግጭ ያዙኝ ጓጭ ያዙኝ ልቀቁኝ ሳይሆን በተረጋጋ መንፈስ እሷን ማስረድተህ አንተንም ተረጋግተህ ሁላችሁም ረጋ ብላችሁ በተረጋጋ መንፈስ ያንን ልጅ ማስረዳት ትችላላችሁ። እጄ ደበድበዋለሁ ምናምን ነገር አይሰራም። ምክንያቱም የሰው ልጅ የሚገዛው ጸባይ ነው እንጂ ወይም እልህ ወይም ዱላ ወይም ስድብ አያስተካክለውም ነው ብዬ ማምነው እንደኔ ማለት ነው። ውድ ቤተሰቦቼ እንግዲህ ሀሰን በጣም ስሜታዊ ስለሆነ ነው ይህን ነገር ያልኩት። ስሜታዊ መሆንም የለበትም። ሀይሚ ደግሞ ባመመሳት እንደዚህ ሂደህ እሷ ላይ ስትጮህ የባሰ ህመሟን ይጨምራል። በቃ የሌለ ነገር ነው የምታስበው ማለት ነው። ስለዚህ ውድ ቤተሰቦቼ እንግዲህ ያላ ሰላሙን ያሰማን።